የልጆ ጸጉር አላድግ ብሎ ተቸግሯል፣ ወይም እየሳሳ ወይም በጣም እየቀነሰ ተቸግሯል። እንግዲያውስ ለዛሬ መፍትሄ የሚሆኑ አምስት tip ኦች እነግራችኋለሁ። አብራችሁን ቆዩ። ህጻናት በጣም ብዙ ጊዜ እንደ ውበት የሚታይላቸው ጸጉራቸው ነው አይደለ? ወላጆችም በጣም ከሚያስጨንቁ ነገሮች አንዱ ምንድን ነው? ህጻናት በተለይ ሴት ህጻናት ሆነው ጸጉራቸው ከሳሳ ወይም ነጭ ከሆነ ወይም ቡናማ ከሆነ ብዙ ጊዜ ያሳስበናል አይደለ? ታዲያ እነዚህ ነገሮች treat ማድረግ ይቻላል። በቤት ውስጥ መፍትሄዎች አሉት። እነዚህ መፍትሄዎች እነግራችኋለሁ። አብራችሁን ቆዩ። ይህ የብሩኪድስ ዩቲዩብ ቻናላችን ነው። ይሄ ዶክተር ፋሲል ነኝ፣ የጤና ስፔሻሊስት ሐኪም። በዚህ ብሩኪድስ ዩቲዩብ ቻናላችን ለእናንተ ለወላጆች በጣም ወሳኝ የሚባሉ መረጃዎች እያቀረብን እንገኛለን። እንግዲህ መረጃውን ከወደዳችሁት like አድርጉ። ለብዙ ሰው መድረስ አለበት ይሄ ቪዲዮ እና ለብዙ ሰው እንዲደርስ ደግሞ ባለፈው እንዳልኳችሁ like ማድረግ፣ comment ማድረግና subscribe ማድረግ ከእናንተ ይጠብቃል። አብራችሁን ቆዩ። በመጀመሪያ ማወቅ ያለብን ነገር የህፃናት ጸጉር ለምን ይሳሳል የሚለው ነገር ነው። የህፃናት ጸጉር የሚሳሳበት በጣም ብዙ ምክንያቶች አሉ። የመጀመሪያውና ዋነኛው የሚሳሳበት ወይም በደንብ የማይበቅልበት የመጀመሪያውና ዋናው ምክንያት genetic ነው። ያ ማለት በዘር ሊመጣ ይችላል። አንዳንድ ህጻናት እስከ 2 ዓመት መላጣ የሆኑና ልክ ከ2 ዓመት ጀምሮ እያደገ እያደገ ይሄዳል። አንድ የጸጉር ዘለላ በነገራችን ላይ form አድርጎ በደንብ እስከሚያድግ ድረስ ከ2 እስከ 3 ዓመት ይፈጅበታል ይባላል። ያ ማለት ትክክለኛ position assume አድርጎ ትክክለኛ ቦታውን ይዞ ትክክለኛ cycle እስከሚጀምር ድረስ ረዘም ያለ ጊዜ ሊፈጅበት ይችላል ማለት ነው። ስለዚህ መጀመሪያ ማወቅ ያለብን በዘር ላይ የተመሰረተ ሊሆን ይችላል ማለት ነው። ሁለተኛው ነገር ደግሞ የሆርሞን መቀነስና መጨመር። ይህ ሆርሞን ህጻናት እንግዲህ ገና ከእናት ማህፀን ውስጥ ሆነው ከ30 ሳምንት ጀምሮ፣ ከተጸነሱ ከ30 ሳምንት ጀምሮ ጸጉር ያበቅላሉ። ይህ ጸጉር እንዲጨምርም እንዲቀንስም ማድረግ የሚችሉ ሆርሞኖች አሉ እናት ውስጥ ማለት ነው። እነዛ ሆርሞኖች ለምሳሌ ኤስትሮጅን፣ እነዚህ የመሳሰሉት የጸጉርን ሂደት ወይም የማደግ ሂደቱን ይጨምሩታል። ሆኖም ግን ልክ ሲወለዱ ይህ ሆርሞን ከእናት አያገኙትም። ምክንያቱም ከውስጥ ሲያገኙት የነበሩ ከ placenta ወይም ከእንግዴ ልጅ ሲያገኝ የነበረው ምግብና ሆርሞን በሙሉ ይቋረጣል። ስለዚህ ሙሉ የሚያገኘው ከእናት ጡት ወተትና ከሌሎች ምግቦች ነው። ስለዚህ እነዚ ሆርሞኖች ሲቀንሱ የጸጉሩም ሁኔታ ሊቀንስበት ይችላል። ሶስተኛው ነገር ደግሞ የንጥረ ነገሮች እጥረት ሲከሰት፣ በተለይ ደግሞ የቫይታሚን ቢዎች። ቫይታሚን ቢ ብዙ አይነት አለ። ቫይታሚን ከ B1 ጀምሮ እስከ B12 ድረስ አለ። B1፣ B2፣ B3 እና B6 እና B12 በጣም ወሳኝ ናቸው። ከዛ በተጨማሪ ደግሞ የ iron፣ የዚንክ እና የቫይታሚን ኤ፣ የቫይታሚን ዲ እነዚህ ሁሉ ለጸጉር እድገት በጣም ወሳኝ ነገር ናቸው። እንዲሁም ደግሞ መቆጣትን የሚቆጣጠሩ ቫይታሚኖች በተለይ ቫይታሚን ኢ እና ቫይታሚን ኤ ያላቸው ነገሮች ለጸጉር እድገት በጣም ወሳኝ ነገሮች ናቸው። ስለዚህ ልጁ ወይም ሴትም ይሁን ወንድ ልጅ በአግባቡ ምግብ የማይመገብ ከሆነ፣ ምግብ ፍላጎቱ ዝቅተኛ ከሆነና የምግብ እጥረት አጋጥሞት የመቀጨጭ ወይም የመቀንጨር ችግር ካጋጠመው፣ stunting እንለዋለን መቀንጨር የሚባለውን፣ ይህ ነገር ካጋጠም ጸጉራቸውም አብሮ ሊሳሳ ይችላል፣ ነጭ ይሆናል። Even አንዳንድ ጊዜ እንዲህ ስትስቡት እየተነቃቀለ ሊወጣ ይችላል ማለት ነው። ስለዚህ ጸጉር መነቃቀል ሁለት አይነት አለው። የመጀመሪያው በሆርሞን የሚመጣ ነው። ሁለተኛው ደግሞ በምግብ እጥረት የሚመጣ ነው። ብዙ ጊዜ ያስተውላችሁ ከሆነ ከ1 ወር እስከ 3 ወር ያሉ ህጻናት ላይ ጸጉራቸው እየተነቃቀለ ይሄዳል። ይህ ለምንድን ነው? በሆርሞን ማነስ ምክንያት። ቅድም እንዳልኳችሁ ከእናት የሚያገኘው ሆርሞን ስለሚቀንስ ከተወሰነ ወር ይነቃቀልና ልክ ከ6 ወር ጀምሮ መነቃቀሉ ያቆማል። ብዙ ይሄ normal ነው። ሁለተኛው መነቃቀል ደግሞ ከምግብ እጥረት የሚመጣው ነው። ለምሳሌ ቅድም የዘረዘርኩላቸው ንጥረ ነገሮች ካነሱ፣ ፕሮቲን ጨምሮ ካነሰ ሰውነት ውስጥ ጸጉሩ ሊነቃቀልና በቀላሉ ነጭ ወይም እንደ ቢጫ አይነት color ሊይዝ ይችላል ማለት ነው። አራተኛው ምክንያት ደግሞ alopecia ይባላል። Alopecia ማለት አንድ የተወሰነ ቦታ የጸጉር መመለጥ ማለት ነው። በተለምዶ ላሽ ይባላል። ላሽ የሚባለው ነገር በነገራችን ላይ እንስሳ ነገር አይደለም። ብዙ ሰዎች የሆነች የምትንቀሳቀስ ማታ ስንተኛ የሆነች የምትመልጠ ነገር ያለ ትመስላችኋለች። እንደዛ አይደለም። ላሽ የሚባለው በተለምዶ ነው እና በሕክምናው alopecia ይባላል። Alopecia ብዙ ምክንያት አለው። የመጀመሪያው alopecia ህጻናት ላይ ብዙ ጊዜ የሚያጋጥመን በፈንገስ ኢንፌክሽን የሚመጣው ነው። ፈንገስ አንድ ቦታ ከተከሰተ አይታችሁ ከሆነ ክብ ይሰራና ያቺ ቦታ ምልጥ ትላለች። ወይም ደግሞ በሌሎች ህመሞች autoimmune የሚባሉ ነገሮች አሉ። ያ ማለት የራሳችን ሴሎች የራሳችን የጸጉር ክፍል ሲያጠቁ የተወሰነ ቦታ ላይ ምልጥ ሊል ይችላል፣ ሙሉ ለሙሉ ሊመለጥ ይችላል። ይህም ራሱን የቻለ ህክምና አለው። ሌሎችም የ alopecia ምክንያቶች አሉ። እነዚህ የተወሰነ ቦታ እንጂ ሙሉውን affect ላያደርጉት ይችላሉ፣ ሙሉን ላይመልጡት ይችላሉ። ሌላው የተወሰነ መመለጥ የሚያመጣው ነገር ደግሞ ህጻናት በጀርባቸው ረጅም ሰዓት የሚተኙ ከሆነ፣ አስተውላችሁ ከሆነ ከኋላ መስመር ሰርቶ በምስሉ ላይ እንደምትመለከቱት የተወሰነች ቦታ ላይ መላጣ ልትሆን ትችላለች። ያቺ ያው በእድሜ ሂደት እያደጉ ሲሄዱ በተለይ ከ6 ወር ከ7 ወር ጀምሮ መገለባበጥ ስለሚጀምሩ በጎናቸው በራሳቸው ወይም በደረታቸው መተኛት ሲጀምሩ ያ ቦታ እያደገ እያደገ ይሄዳል። ስለዚህ በመጀመሪያ 2 ወር፣ 3 ወር እስከ 6 ወር ባለው ተወሰነች ቦታ ቢመለጥ ከጀርባቸው normal ነው፣ ምንም ችግር አይፈጥርም። የሆነ እድሜ ላይ ያካክሱታል ማለት ነው። ይሄ normal ነው። አምስተኛው ችግር ደግሞ ማጠቢያዎች ወይም ሻምፖ የምንላቸው ነገሮች። ለህፃናት የተዘጋጁ ብዙ አይነት ሻምፖዎች አሉ። ሆኖም ግን አብዛኞቹ scented የሆኑ ናቸው። ያ ማለት ሽቶ ያላቸው ወይም የሆነ ሽታ ያላቸው ነገሮች ናቸው እና አብዛኞቹ ቆዳን ሊጎዱ ይችላሉ። ጸጉርን፣ የጸጉር ዘለላን ሊጎዱ፣ hair follicle የምንለውን ነገር ሊጎዱት ይችላሉ። እሱ ከተጎዳ ደግሞ ጸጉርን በደንብ ላይበቅል ይችላል። ስለዚህ ለህፃናት የምንጠቀመው product ኦች በተቻለ መጠን ተፈጥሯዊ መሆን አለባቸው። በተቻለ መጠን ደግሞ scented ያልሆኑ ወይም ሽቶ የሌላቸው፣ ኬሚካል ያልበዛባቸው ተፈጥሯዊ የሆኑ ነገሮች መሆን አለበት። ስለዚህ የትኛው ሻምፖ መጠቀም አለብን የሚለው መጨረሻ ላይ እነግራችኋለሁ። አብራችሁን ቆዩ። ከዚህ በተጨማሪ ደግሞ ህፃናትን ገላቸውን ማጠብ ያለብን እንዴት ነው? በሳምንት ስንት ጊዜ መታጠብ አለባቸው? ጨቅላ ህፃናት ከተወለዱ ጀምሮ በስንት ቀናቸው መታጠብ ያለባቸው የሚሉት ነገሮች በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ያ ቪዲዮ እንዲደርሳችሁ like ማድረግ፣ subscribe ማድረግ እንዳትረሱ። ስለዚህ አሁን ወደ መፍትሄዎቹ እንግባ። አምስት መፍትሄዎች እነግራችኋለሁ። መጨረሻ ላይ ደግሞ ቤት ውስጥ ማድረግ የምትችሏቸው፣ እንደ oil እንደ ቅባት መጠቀም የምትችሏቸው አምስት tip ኦች እነግራችኋለሁ። አብራችሁን ቆዩ። የመጀመሪያው ቤት ውስጥ መፍትሄ የልጆን የፀጉር ቆዳ ወይም scalp የምንለውን ነገር በሁለት እጃችን circular በሆነ way massage ማድረግ። So ቅባት ማድረግ እንችላለን፣ ወይም በባዶም ቢሆን ማሳጅ ማድረግ። ማሳጅ ስናደርግ ጭንቅላታችን ላይ ወይም ቆዳችን ላይ የደም ዝውውሩን እናፈጥነዋለን ወይም እንጨምረዋለን። ስንጨምረው ደግሞ ለፀጉር ዘለላችን የሚሆኑ ምግቦች፣ ፕሮቲኖች፣ ቫይታሚኖች፣ ቅድም የዘረዘርኩላችሁ ንጥረ ነገሮች በሙሉ ያገኛል። ሲያገኝ ደግሞ የፀጉር ዘለላው እያደገ እያደገ ይሄዳል ማለት ነው። ሁለተኛው tip ደግሞ በማበጠሪያ ወይም ደግሞ brush፣ የህፃናት brush የምናደርግባቸው ብሩሾች አሉ። እነዛም ልክ የ massaging effect አላቸው። ስለዚህ ማሳጅ ማድረግ በእጃችን እንችላለን፣ circular motion እየተጠቀምን። ሁለተኛ መፍትሄው ደግሞ በብሩሹ ቀስ እያልን ነካ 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 እያደረግን ማበጠር አለብን። አሁንም ይህም ተመሳሳይ የ massage effect ነው ያለው፣ የ blood circulation ኑን ይጨምርልናል ማለት ነው። ሶስተኛው የቤት ውስጥ መፍትሄ ደግሞ የህፃናት ሻምፖ በትክክል መጠቀም። የህፃናት ሻምፖ ብዙ አይነት አለ። እኔ ለእናንተ recommend ማድረጋችሁ Dove የሚባለው ሻምፖ ነው። በእርግጥ ሌሎች ብዙ አሉ፣ ግን ከፋርማሲስቶች ጋር አማክራችሁ የተጻፈውን ነገር አይታችሁ ከሽቶ ነፃ የሆነና አላስፈላጊ ኬሚካል ያልበዛበትን መርጣችሁ መጠቀም ትችላላችሁ። ሻምፖዎች ስንጠቀም ቢያንስ በሳምንት በየ2 ቀኑ በየ3 ቀኑ ስናጥባቸው አንደኛ እዛ አካባቢ ያለ ቆሻሻ ይወገዳል። ሁለተኛ ደግሞ የፀጉር ጤንነት እየተጠበቀ ስለሚሄድ የፀጉር ዘለላው እያደገ በቀላሉ ይመጣል ማለት ነው። አራተኛው መፍትሄ ደግሞ ብዙ ሰዎች የሚሳሳቱት ደግሞ ፀጉር ለመስራት ወይም ወጥሮ ለማስያዝ አለመሞከር። ፀጉር ወጥረን የምናስይዝ ከሆነ ገና ትንሽ እንደበቀለች ብዙ ጊዜ አይታችሁ ከሆነ ወላጆች እሷ ያለችዋን ውጥር አድርጎ ይይዟታል። ያ ትክክል አይደለም። ለምን መሰላችሁ? ፀጉር እንደዛ ሲወጠር ወይም በ ponytail ለማስያዝ ስንሞክር የመበጣጠስ እድል አለው። Hair follicle ኡ በጣም ይወጠራል። ስለዚህ ማግኘት ያለበትን blood circulation ሳያገኝ ይቀራል። አንደኛ ሊያብጥ ይችላል። ከዛ በተጨማሪ ፀጉሩ comfortable ሆኖ አያድግም። ስለዚህ ወጥሮ ማስያዝ በፍጹም አይመከርም። ከዛ ይልቅ እንደውም የሚመከረው ምንድን ነው? ባጭሩ ማሳጠር። ለተወሰነ እድሜ አጠር አጠር፣ ሙሉ መላጨት አይመከርም። በነገራችን ላይ ሙሉ ስንላጨው፣ በነገራችን ላይ አሁን በ shaver የሚሆን whatever ስንሞክረው የፀጉር ዘለሎቹ ወይም ቆዳውን ልንጎዳው እንችላለን፣ ህመምን ሊያመጣ ይችላል። ስለዚህ ያንን avoid ለማድረግ በተቻለ መጠን በመቀስ እኩል እንዲሆን ብናሳጥረው የተሻለ ነው የሚሆነው። ሙሉ ስንላጨው ግን ቆዳቸው አብሮ ሊጎዳ ይችላል፣ ኢንፌክሽን ሊያጋጥማቸው ይችላል። ስለዚህ ማሳጠር ላይ focus ብታደርጉ እመክራችኋለሁ። ስለዚህ አምስተኛው መፍትሄ ፀጉርን በአግባቡ ማሳጠር ወይም እኩል አድርጎ ማሳጠር ተገቢ ነው የሚሆነው። መወጠር በፍጹም አይመከርም ማለት ነው። ስድስተኛው ቤት ውስጥ መፍትሄ ደግሞ ትክክለኛ የሆነ balanced የሆነ የተመጣጠነ ምግብ መስጠት። በተለይ ደግሞ ቅድም የዘረዘርኩላችሁ ምግቦች ከምንድን ነው የምናገኘው ልንገራችሁ። ለምሳሌ ቫይታሚን ቢዎች የምናገኘው ቫይታሚን B1፣ B2፣ ቫይታሚን B6፣ ቫይታሚን B12 እነዚህን ከእንቁላል፣ ከስጋ፣ ከወተት፣ ከአተር፣ ከቦሎቄ እነዚህ ከመሳሰሉት በቀላሉ የሚገኝ ነው። ከፍራፍሬዎችም ይገኛል። ስለዚህ እነዚህን ደጋግሞ መስጠት ይሄ የቫይታሚን volume ኡን ወይም ሰውነት ውስጥ ያለው ከፍ ማድረግ እንችላለን። ሌላ ወሳኝ ingredient ደግሞ ወይም የሚያስፈልገው ነገር ደግሞ ቫይታሚን ኤ ነው። ቫይታሚን ኤ የብርቱካን color ያላቸው ምግቦች በሙሉ ውስጣቸው ቫይታሚን ኤ አለ። ለምሳሌ ካሮት ሊሆን ይችላል፣ ራሱ ብርቱካን ሊሆን ይችላል፣ ፓፓያ፣ ማንጎ፣ እንደዚህ even ዱባ ራሱ ከፍተኛ የሆነ ቫይታሚን ኤ አለው። Pumpkin ይባላል። የዱባ ፍሬዎች ራሳቸው የዱባ ፍሬ ዘይት ደግሞ በራሱ ጸጉር ማሳደግ እንደሚችል በጥናት የተረጋገጠ ነው። ስለዚህ እነዚህን እንደ አማራጭ ተጠቀሙ። Iron ያላቸው ምግቦች፣ ዚንክ ያላቸው ምግቦች እያነበባችሁ ለልጆቻችሁ balanced በሆነ way ሁሉንም ምግቦች ብትሰጧቸው ጸጉራቸው ጤንነት ይጠበቃል፣ እያደገ ይሄዳል። ከዚህ በመቀጠል ደግሞ የምነግራችሁ ቤት ውስጥ መጠቀም የምንችላቸው oil ኦች የትኞቹ ናቸው ወይም ቅባቶች የትኛውን እንጠቀም የሚለው እነግራችኋለሁ። የመጀመሪያ ቤት ውስጥ የምትሰሩት ነገር አንድ እንቁላል ከግማሽ አቮካዶ ጋር አንድ ላይ በማድረግ mix ማድረግ። ይህ mix ያደረጋችሁት ነገር ብዙ ጊዜ እድሜያቸው ከ3 ወር ከ4 ወር ጀምሮ ላሉ ህጻናት መጠቀም ይቻላል። ፍጹም ተፈጥሯዊ ነው። አቮካዶና እንቁላል ውስጣቸው በጣም ብዙ ንጥረ ነገር አለ፣ ዘይትም አለው። የአቮካዶ ዘይትም እንደዚሁ የጸጉር ዘለላን በማሳደግ የታወቀ ነው። ስለዚህ ያንን ማሳጅ በማድረግ፣ ዝም ብሎ በቅባት ሳይሆን ማሳጅ ያደረጋችሁ ቢያንስ ላያቸው ላይ ከ2 ሰዓት እስከ 3 ሰዓት እንዲቆይ በማድረግ የጸጉር ዘለላቸው ጤናማ እንዲሆኑና የሚያስፈልገው ንጥረ ነገር እንዲያገኙ ማድረግ ይቻላል። ሁለተኛ ተፈጥሯዊ የሆነ ነገር ደግሞ ኮኮናት ነው። የ coconut oil ውስጡ ቫይታሚን ኤ፣ ቫይታሚን ኢ የሚባሉ ብዙ ንጥረ ነገሮች አሉ። ከዛ በተጨማሪ ደግሞ የጸጉር አካባቢ ያለውን blood circulation ወይም የደም እንቅስቃሴና ዝውውር ይጨምርልናል። ሶስተኛ የቤት ውስጥ መፍትሄ ደግሞ aloe vera። Aloe vera ወይም እሬት የምንለው ነገር ከገበያ ቀጥታ ገዝተን እድሜያቸው ከ1 ዓመት ጀምሮ ላሉ ህጻናት አንዳንድ ጊዜ ከ1 ዓመት በታች ስንሰጥ ቆዳቸው irritated ሊሆን ይችላል። በነገራችን ላይ የህፃናት ቆዳ በጣም sensitive ነው እና መጠንቀቅ አለብን። So የእሬት ጄሉን በደንብ እንፈቀፍቀውና ወይም ዝልግልግ ነገሩን ማለት ነው፣ እሱን መቀባት፣ ማሳጅ ማድረግ፣ ቢያንስ ለ1 ሰዓት ለ2 ሰዓት ጸጉራቸውን እንዲቆይ በማድረግ ከዛ በኋላ ማጠብ ይቻላል። ይህንን በሳምንት ውስጥ ሁለቴ ሶስቴ በመደጋገም የጸጉር ዘለላቸውን ማሳደግ ይቻላል። አራተኛው natural የሆነ ነገር ደግሞ olive oil ወይም የወይራ ዘይት የምንለው ነገር ነው። ትክክለኛ organic የሆነ የወይራ ዘይት ካገኛችሁ ለጸጉር ፍቱን ነው። ቅድም ያልኳቸው ንጥረ ነገሮች በሙሉ ያገኛል ልጁም፣ ስለዚህ ጸጉሩም ያድጋል ማለት ነው። አምስተኛውና ከ6 ወር በታች ላሉ ህጻናት ደግሞ የሚመከረው paraffin oil ነው። የ paraffin oil በየፋርማሲው በየሱፐርማርኬቱ ይገኛል። ስለዚህ ትክክለኛ organic የሆነና ንጹህ የሆነ paraffin oil ካገኛችሁ እሱም ለጸጉር እድገት በጣም ወሳኝ ነገር። በሚቀጥለው ቪዲዮ ደግሞ ስለ ህፃናት cradle cap እናወራለን። Cradle cap ማለት ጭንቅላታቸው ላይ የሚለጠፍ ቢጫ ወይም ነጭ ነገር ነው። ብዙ ጊዜ አይታችሁ ከሆነ ከ2 ሳምንት ጀምሮ እስከ 3 ወር እስከ 4 ወር ያሉ ህጻናት ይሄ ነገር ያጋጥማቸዋል እና ይህ ነገር ከምንድን ነው የሚመጣው፣ መፍትሄዎቹ ምንድን ናቸው የሚለው በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ያ ቪዲዮ እንዲደርሳችሁ like፣ subscribe ማድረግ አትርሱ። እኔ ዶክተር ፋሲል ነኝ። መልካም ጊዜ።